ብዙ የተወራለት፣ ብዙ የተደከመለት፣ ልብ አንጠልጣይ ነበር በሚባልበት ጊዜ ላይ እኛ ደግሞ ያበቃለት ነገር ነው ብለን ባለፈው እንደውም እኔ እናንተ ትንሽ ተከራክረን ነበር። እንግዲህ የሊቨርፑል ነገር አሁን ያበቃለት ይመስላል። ምናልባትም አንድ ተስተካካይ ጨዋታ አርሰናሎች የሚናፍቋት ነገር ካልሆነች በስተቀር ያለው የሰፊ ልዩነት 13 ነጥቦች ናቸው። ተጠባቂ የእንግሊዝ ፕሪሚየር ሊግ ውድድር ምናልባትም ከጥቂት ጨዋታዎች በኋላ ምናልባትም ሊቨርፑል ሻምፒዮና መሆኑን የሚያረጋግጥበት ሁኔታ እንዳለ በስፋት ይነገራል። የረቡዕ ዕለት ውጤቶችን እስቲ እንቃኛቸው። አርሰናል ከኖቲንግሃም ፎረስት ጋር በጣም አሰልቺ የነበረ ጨዋታ ነው። 0-0 ሲለያዩ ማንቸስተር ከኢፕስዊች ታውን 3-2 አሸንፏል። ሊቨርፑል ኒውካስልን 2-0 ሲረታ፣ ማንቸስተር ሲቲ ቶተናምን 1-0 አሸንፏል። ትናንትና በተደረገው ጨዋታ ዌስትሃም ደግሞ ሌስተር ሲቲን 2-0 አሸንፏል። እስቲ እንግሊዝ ፕሪሚየር ሊግ እንቃኝ።
የእንግሊዝ ፕሪሚየር ሊግን ስንቃኝ መዶሻዎቹ አሁን ትላንትና የተካሄደው ከዛ በፊት አርሴናልን ዌስትሃም አሸንፎ ነው የመጣው አይደለ? እንደዚህ ተጠናክሮ የመጣው ዌስትሃም ትላንትና 2-0 አሸንፏል። ግን በጣም ተጠብቆ የነበረው ጨዋታ ኒውካስል ከሊቨርፑል ነበረ። ይህንንም የጠበቁት በአብዛኛው የአርሴናል ደጋፊዎች ናቸው። በጣም እርግጠኛ ከመሆን የመጣ ነው። አንተ ሳታሸንፍ የሊቨርፑልን ነጥብ መጣል መጠበቅ የዋህነት ነው። እነሱ በኖቲንግሃም 0-0 ወጡ። ሊቨርፑል ግን በአሳማኝ የጨዋታ ብልጫ 2-0 አሸንፎ ደረጃውን ከፍ አደረገ። ይህ ማለት ምንድን ነው? ዋንጫውን ባለፈው ያልነው በአንድ እጁ ነው። እኔ ግን አሁንም አስረግጠን የምንናገረው ሊቨርፑል በሁለት እጁ ይዞታል፣ መሳም ብቻ ነው የቀረው የሚል እምነት ነው ያለኝ።
ጥሩ፣ ቀደም ብለን እንደገለጽከው እንግዲህ በተለይ በሁለተኛ ስፍራ ላይ የሚገኝ የአርሰናል ደጋፊዎች ከነሱ ውጤት በተጨማሪ የሚናፍቁት የሊቨርፑል መሸነፍ ነበረ። ባለፈውም ጊዜ እኛ አንስተነው ነበረ። ምናልባትም ሊቨርፑል በተከታታይ ያሉትን ሶስት ጨዋታዎች ማሸነፍ ከቻለ በጣም በጣም ፈታኝ የነበረው ከማንቸስተር ሲቲ ጋር፣ ከኒውካስል ጋር የሚያደርጋቸው ጨዋታዎች በጣም ወሳኝ እንደነበር ተገልጿል። ሁለቱንም በድል ነው የተወጣው፣ 2-0 ማሸነፍ ማለት ነው። ስለዚህ ሊቨርፑልን ስትመለከተው የሰዎችን ውጤት ወይንም ደግሞ የተጋጣሚ ቡድኖችን ውጤት ሳይጠብቅ በራሱ አቋም እንደ ሻምፒዮናነት ደግሞ ጠንካራ squad ይዞ የተንቀሳቀሰ ሊቨርፑል ስለሆነ ምናልባትም በዘንድሮ የእንግሊዝ ፕሪሚየር ሊግ ውድድር ላይ ሊቨርፑል ይህን ነገር ማሳካት መቻሉ የሚገባው ነው፣ የሚያንሰው አይደለም። በአንጻሩ ተከታዩና ተፎካካሪው የአርሰናል ቡድን በተመለከተ እንደተባለውም የተጫዋቾች ጉዳት አለበት። ነገር ግን እንደ team ም ቡድኑ የአሸናፊነት mentality ው በሂደት ተለዋዋጭ ነው። በ confidence የምታወራለት team አይደለም እና ምናልባትም ሊቨርፑል አሁን ቀደም ብለን እንደገለጽከው አንስቶ ከጠረጴዛው ላይ መሳም ካልሆነ በስተቀር የዘንድሮ የእንግሊዝ ፕሪሚየር ሊግ ውድድር ማሳካቱ ግልጽ ነው። ምናልባትም እንግዲህ ማንቸስተር ዩናይትድም እንግዲህ ቀና ማለት ችሏል። አንድ ደረጃም ከፍ ማለት ችሏል። ከ15ኛ ወደ 14ኛ ደረጃ ላይ መለወጥ ችሏል። ምናልባትም ይህንን ነገር እስከ top 5 እና 6 ያለውን ደረጃ ማሳካት እንኳን ባይችል ሌሎች አንዳንድ ሀሳቦች ይሰነዘራሉ። የመውረድ ስጋት እንኳን የሚያጋጥመው ነው ተብሎ አይታሰብም። ማንቸስተር ዩናይትድ በቀጣይነት እንግዲህ ከዚህ ተመክሮ ምን አይነት ማንቸስተር ዩናይትድ እናያለን የሚለው ነገር እንግዲህ በሂደት የምንመለከተው ይሆናል።
ያው ቀስ በቀስ እንቁላል በእግሯ ትሄዳለች። ድሮ አንደኛ የነበረው ሁለተኛ የነበረው ዩናይትድ አሁን ቀስ እያለ 14 13 እያለ መጣው እያለ ነው። ይሄ ማለት አሁን ባለፈው ኢፕስዊችን 3-2 ማሸነፍ ትልቅ ውጤት ነው። ይህንን እያሳደጉ ይመጣል። የሚቀጥለው አሁን ቅዳሜና እሑድ ጨዋታ የለም። የሚቀጥለው አርሴናልን ነው የሚያገኘው። የሁለቱ ጨዋታ እዚህ ላለው ደግሞ ለአርሴናልና ለማንቸስተር ዩናይትድ ደጋፊ ልዩ ያደርገዋል። የማንቸስተር ዩናይትድ ደጋፊ ሊቨርፑል ቀድሞ ያረጋግጥና ዋንጫውን ከኛ እኩል ያርገው 20 20 ጊዜ እናንሳ ሊል ይችላል። አርሴናሎች ደግሞ ዋንጫ ባናነሳ እንኳን ዩናይትድን አሸንፈን እኛ የበላይ መሆናችንን እናረጋግጣለን የሚሉበት ስለሆነ ሞቅ ያለ ጨዋታ እናያለን የሚል እምነት አለኝ።
ቀደም ብለን እንደገለጽከው በሚቀጥለው ሳምንት የሚደረገው የሁለቱ ቡድኖች ደርቢ እንግዲህ ሁልጊዜም በየትኛውም የደረጃ እንትን ላይ ቢገኙ ሁለቱ ፉክክር በተለይ በተደጋፊዎቻቸው ዘንድ በጉጉት የሚጠበቅ ነው። እንዳልከው ከፍተኛ ልዩነት ነው በሁለቱ ቡድኖች መካከል ያለው። በነጥብ ደረጃ ብታየው ያን ያክል ተቀራራቢ ብለህ በንጽጽር ደረጃ ልታነሳው የምትችለው አይደለም። ነገር ግን ሁለቱ ቡድኖች ሲገናኙ እንዳልከው ደጋፊዎቻቸው ያላቸው ስሜት ከፍተኛ በመሆኑ በሚቀጥለው ሳምንት ሁለቶቹ የሚያደርጉት ደርቢ በጣም በከፍተኛ ደረጃ ይጠበቃል። ቀደም ብለን እንደገለጽነው እንግዲህ አርሰናል አንድ ተስተካካይ ጨዋታ አለው ከሊቨርፑል በተሻለ ሁኔታ ላይ። እሱን እንኳን ማሸነፍ ቢችል 10 ነጥብ ነው። 10 ነጥብ ማለት ከሶስት ጨዋታ በላይ ማለት ነው። ሶስት ጨዋታ እንግዲህ ሊቨርፑል ያንን ጨዋታ እየተሸነፈ አርሰናል ያሸንፋል የሚለውን ግምት ለማስቀመጥ አሁን ካለው አቋምና ብቃት ላይ ያንን ነገር ለመተንበይ ያስቸግራል። ከዛም አንጻር ነው ሊቨርፑል ምናልባትም የዘንድሮን የእንግሊዝ ፕሪሚየር ሊግ ማንሳትና መሳም ብቻ ካልቀረው በስተቀር በሁለት እጁ አንስቶታል ብሎ በድፍረት ለማውራት የቻልነውና የእንግሊዝ ፕሪሚየር ሊግ ይህን ይመስላል። የምትጨምረው ነገር ከሌለ ወደ ስፓኒሽ ላሊጋ መሄድ እንችላለን።
Spanish እስኪ ገባለን።
ጥሩ፣ የስፓኒሽ ላሊጋ እንግዲህ ዛሬም ጠንካራ ጨዋታ ይኖራል። ቫላዶሊድ ከላስ ፓልማስ ጋር የሚጫወቱ ሲሆን ቅዳሜ ዕለት ሪያል ቤቲስ ከሪያል ማድሪድ፣ አትሌቲኮ ማድሪድ ከአትሌቲኮ ክለብ፣ ባርሴሎና ከሪያል ሶሲዳድ እንዲሁም ኦሳሱና ቫሌንሺያ፣ ቪላሪያል ከኢስፓኞል ይጫወታሉ። ስፓኒሽ ላሊጋ።
Spanish ላሊጋ ላይ አትሌቲኮ ማድሪድ ከአትሌቲክ ቢልባኦ የሚያደርጉት ጨዋታ አራተኛ ላይ ነው ቢልባኦ የሚገኘው። ቢልባኦ አራተኛ ላይ ሆኖ አትሌቲኮ ማድሪድ ሶስተኛ ላይ ሆኖ ነው የሚገናኙት። 54 54 53 እያልክ ግን ቢልባኦም አሸንፎ ሶስተኝነቱንም ባያገኝ ትልቁ የስፔኑ አሪፉ ጨዋታ ይሄ ነው። ይሄም የሚሆንበት ምክንያት አለው ሶስተኛ ላይ እመጣለሁ የሚል ቢልባኦ ያለውን ነገር የሚጠቀም ትልቅ ቡድን ስለሆነ ይሄኛው ጨዋታ የተለየ ትኩረት ይሰጠዋል። እንዲሁም በእሁድ ባርሴሎና ከሪያል ሶሲዳድ የሚያደርገው ጨዋታ አንደኝነቱን ላለመልቀቅና ቀድሞ የሪያል ማድሪድንም የአትሌቲኮንም ውጤት አይቶ ስለሚገባ ጨዋታው ያማረ ይሆናል የሚል እምነት አለኝ።
ሶሲዳድ ስፓኒሽ ላሊጋ እንግዲህ ቀደም ብለን እንደገለጽከው በጣም ውጥረት የነገሰበት ነው። 54 54 53 ሶስቱ ቡድኖች ማለት ነው። ለዘንድሮ የዋንጫ ግምት ከፍተኛ ግምት የሰጣቸው ሶስቱ ቡድኖች ናቸው። ምናልባት ቀደም ብለን እንደገለጽከው አትሌቲኮ ማድሪድ እና ባርሴሎና በሜዳቸው ነው የዚህን ሳምንት ጨዋታ የሚያደርጉት። በአንጻሩ ሪያል ማድሪድ ከሜዳ ውጭ የሚያደርገው ጨዋታ ነው። ሪያል ማድሪድ በተለይ እያንጸባረቀ የመጣው ምባፔ አሁን የቡድኑ አይንና ሞተር መሆኑን ማስመስከር የቻለበት ሁኔታ እየታየ ነውና በዘንድሮ የስፓኒሽ ላሊጋ እንደ እንግሊዝ ፕሪሚየር ሊግ አይደለም። ቅድም ደረታችን ነፍተን አውርተናል ስለ ሊቨርፑል። ነገር ግን በጣሊያን ሴሪኤ እና በስፓኒሽ ላሊጋ ማነው ሻምፒዮን የሚለውን ግምት ለማስቀመጥ በጣም ከባድ ነው። 54 ባርሴሎና፣ ሪያል ማድሪድ 54፣ አትሌቲኮ ማድሪድ 53። የአንድ ነጥብ ልዩነት ለአትሌቲኮ ማድሪድ። ባርሴሎና እና ሪያል ማድሪድ ደግሞ በግብ ክፍያ ነው የሚበላለጡ። ባርሴሎና በግብ የተሻለ ክፍያ ስላለው ማለት ነውና ስፓኒሽ ላሊጋ እንግዲህ ማን ሻምፒዮን ይሆናል የሚለው ግምት እንደ እንግሊዝ ፕሪሚየር ሊግ ነፃና በግልጽ የምታወራበት ሊሆን አይችልም።
አዎ፣ አጓጊነቱን እንደዚህ ሰፍ እንዳልክ ያስቀጥለናል። ቅድም ገልጸዋል። ጣሊያንና ስፔን በቃ እያጓጉን እያጓጉን ነው የመጡት። በማይገመት ቡድን ነጥብ ይጥላሉ፣ በሚገመት ቡድን ደግሞ አሸንፈው ይወጣሉ። ስለዚህ ወሳኝ የሆኑ ጨዋታዎችን ከፊታችን ስለሚያደርጉ የሚቀጥለው ሰኞ ላይ ደግሞ አንደኝነቱ ማን ይዞ ይቀጥላል ወይስ ባለበት ይሄዳል የሚለውን እናስቃኛቸዋል።
ጥሩ፣ የጣሊያን ሴሪን ስንመለከት አሁንም የጣሊያን ሴሪ ልክ እንደ ስፓኒሽ ላሊጋም እንግዲህ ጠንካራ ፉክክር እየታየበት ያለ ሁኔታ ነው። ቡድኖቹ እየተፈራረቁ ነው እንግዲህ እየመሩት ያሉት። ቋሚ የሆነ እንደ ረዘም ባለ ጊዜ እንደ እንግሊዝ ፕሪሚየር ሊግ ላይ ያንን ነገር መመልከት አልቻልንም። ትላንትና ተጠባቂ ጨዋታ ነበረ። ቦሎኛ ኤሲ ሚላንን 2-1 አሸንፏል። ይህም በደረጃ ሰንጠረዡ ላይ ከፍተኛ ለውጥ ማምጣት የቻለ ነው። ነገ ደግሞ ውድድሩ ሲቀጥል ፊዮረንቲና ከሊቼ፣ ናፖሊ ከኢንተር፣ ዩዲኔዚ ከሮማ፣ ኤሲ ሚላን ከላዚዮ ጋር እሁድ ይጫወታሉ። ጣሊያን ሴሪ።
ጣሊያን ሴሪያ ላይ ተጠባቂ የሆነው ጨዋታ ናፖሊ ከኢንተር ነው። ይህም የሆነበት ምክንያት ናፖሊ 56 ይዞ ሁለተኛ ነው ያለው፣ ኢንተር 57 ይዞ አንደኛ ነው ያለው። የሁለቱ አሸናፊ አንደኝነቱን ያረጋግጣል። እንደዚህ የሆነበት ምክንያት ባለፈው ናፖሊ በኮሞ ነጥብ መጣሉ፣ ኮሞ ደግሞ ለማንም ቡድን የማይመለስ መሆኑ፣ የፋብሪጋዝ ቡድን እያስቸገረ መምጣቱና ደረጃውን እያፋለሰ የመጣ ቡድን ነው። ኢንተር የያዘውን ነጥብ ተቀናቃኙ የከተማው ቡድን ኤሲ ሚላን በመሸነፉ የበለጠ መነሳሳትን አድርጎ ኢንተር ሚላን ይህንን ጨዋታ አሸንፎ ለመውጣት የሚያደርገውን ትግል የምታይበት ሲሆን ሮማ ደግሞ በሜዳው የፋብሪጋዝን ኮሞን ይገጥማል። ሮማ እዚህ ውድድር ላይ አለው ለማለት ትልቅ ፍትጊያ የሚገኝበት ሲሆን ለኤሲ ሚላን ከላዚዮ ጋር የሚያደርጉትም ጨዋታ አጓጊነቱ የተለየ ነው። እንደውም የወድሮውን እሁድ እሁድ የምናየውን በአጅብ የሚተላለፈውን የጣሊያን እግር ኳስን እንድናስታውስ የሚያደርጉን የዚህ ሳምንት ተጠባቂ ጨዋታዎች ናቸው ብዬ እገምታለሁ። ጁቬንቱስ ከቬሮና ጨምሮ ማለት ነው።
ጥሩ፣ ቀደም ብለን እንደገለጽከው እንግዲህ በሳምንት ትኩረትን የሳበው ኢንተር ከናፖሊ የሚያደርጉት ጨዋታ ነው። ቀደም ብለን እንደገለጽከው ሁለቱ በኢንተር 57 ነጥብ አለው፣ ናፖሊ 56 ነጥቦች ስላሉት ምናልባትም ይህ ጨዋታ ውጤቶችን በመቀየርና የደረጃ ሰንጠረዡንም በማዛባት መልኩ የራሱን የቻለ ሚና ስላለው በከፍተኛ ደረጃ በጣሊያን ሴሪ የሚጠበቅ ውድድር ነው። እስከ ቁጥሮች እንደሚያሳዩት እስካሁን ድረስ በተደረጉት ሁለቱ ቡድኖች በተገናኙበት ጨዋታ ላይ በ percent ደረጃ ላይ ሲቀመጥ ኢንተር ሚላን 40 percent ኦችን በግንኙነታቸው ማሸነፍ ሲችል፣ በአንጻሩ ናፖሊ 30 percent ኡን ማሸነፍ ችሏል። 30% ደግሞ በአቻ ውጤት የተለያዩበት ሁኔታ እንዳለ ነው ቁጥሮች የሚያሳዩት። ከዚህ አንጻር እንግዲህ በሁለቱ ግንኙነት ኢንተር የበላይነት አለው። አሁንስ በዚህ ሳምንት ጨዋታ ማን ያሸንፋል? አብራችሁ ተመልከቱት።
ይኸው ነው፣ ይህንን ነው የምንለው። በዚህ አጋጣሚ ደግሞ የኤዲተራችን ስንታየው ከበደ ባለፈው የገቡትን ጎሎች ምርጥ ምርጥ እንትኖችን ያስቃኘናል። ስንቴ ስለምታደርገው ነገር ሁሉ ይገባሻል አባቴ።
እናመሰግናለን። ተመልካቾችን አሁንም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text አድርጉ። የዛሬው ፕሮግራማችን በዚሁ ያበቃል። ሳምንት በአዳዲስና ትኩስ መረጃዎች እስክንገናኝ እስከ ሳምንት ቸር እንሰንብት።